ዓለም ላይ ያሉ አስገራሚ ባህሎች። በዚህ ቪዲዮ በጣም አስገራሚ እና በሰለጠኑ ሀገራት ይደረጋሉ ተብሎ የማይታመኑ የጋብቻ ስነ ስርዓቶችን እንመለከታለን። ይህን ቪዲዮ እንደሚወዱት አልጠራጠርም። እስከ መጨረሻውም እንዲከታተሉ በአክብሮት እጋብዛለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮ ከተመቻችሁ like በማድረግ አጋርነቱን ያሳዩን። የቱጃ ማህበረሰብ በቻይና። በዚህ ማህበረሰብ ወግ መሰረት የምትዳረዋ ሴት ከመዳሯ በፊት ለወር ሙሉ ማልቀስ አለባት። ልክ ሲመሽ ወደ ውጭ በመውጣት ለአንድ ሰዓት ስቅስቅ ብላ ታለቅሳለች። ይህን ድርጊቷን ለ10 ቀን ከደጋገመችው በኋላ በ10ኛው ቀን ይህን ለቅሶ እናቷም ይቀላቀሏትና ለተቀሩት ቀናት አብረው ያለቅሳሉ። በ20ኛው ቀን ደግሞ ሴት አያቷም ይቀላቀሉና የተቀሩትን ቀናት አብረው ያለቅሳሉ። ይህም ለቅሶ ልጅቷ ከጀመረችበት ቀን አንስቶ ለ30 ቀን የሚቆይ ይሆናል። በዚህ ለቅሶ ላይ የሙሽራዋ ሴት እህቶችም ካሏት አብረው ማልቀስ ግዴታቸው ነው። ይህም ለቅሶ የሚያበቃው ልጅቷ ልትዳር አንድ ቀን ሲቀራት ነው። በዚህ ባህል መሰረት ይህን የለቅሶ ባህል የሚያከናውኑት ሴቷ ልጅ ስትዳር በአንጻራዊነት ደስተኛ ሆና እንድታሳልፍ በማሰብ ነው። የጀርመን የሰርግ ስነ ስርዓት። በጀርመን ሁለቱ ሙሽሮች ከመዳራቸው ከአንድ ቀን በፊት ለሰርጉ የሚታደሙ ሰዎች በሴቷ ሙሽራ ቤት ወይም በቤተሰቦቿ ቤት ፊት ለፊት በመምጣት ይዘው የመጡትን ማንኛውም የሸክላ ውጤት የሆነ ዕቃ ይሰብራሉ። ይህን የሚያደርጉትም ለሙሽሮቹ መልካም ዕድል እንዲገጥማቸው በማሰብ ነው። በዚህ ባህል መሰረት እንግዶቹ የሚጠሩት በመጥሪያ ካርድ ወይም አንድ በአንድ በአካል እየሄዱ በመንገር ሳይሆን ተጋቢዎቹ የሚጋቡበትን ቀን ለተወሰኑ ሰዎች በመንገር ወሬው በሐሜትም ሆነ በሌላ መንገድ እንዲዳረስ በማድረግ ነው። የመጋቢያ ቀናቸው አንድ ቀን ሲቀረውም ወሬውን የሰሙት ሰዎች የሚሰብሩትን ዕቃ ይዘው ወደ ሙሽሪቱ ቤት ወይንም የሙሽሪቱ ቤተሰብ ቤት ፊት ለፊት በመሄድ ይሰብሩታል። እንግዶቹ ማንኛውንም ተሰባሪ የሸክላ ውጤቶች ይዘው በመሄድ ይሰብሩታል። በዚህም ባህል ብርጭቆዎችን አይሰብሩም። ምክንያቱም በዚህ ባህል ብርጭቆዎች የደስተኝነት ምልክት ናቸው። በዚህ ባህል ሌላው የማይሰብሩት ነገር መስታወት ሲሆን መስታወት የማይሰብሩበት ምክንያትም በእነሱ እምነት መስታወት መስበር የ7 ዓመት መጥፎ ዕድል ያመጣል ብለው ስለሚያምኑ ነው። ከዚህ ሁሉ የሸክላ ውጤቶች ሰበራ በኋላ በሸክላዎች ስብርባሪ የተበላሸው ግቢ ሙሽሮቹ ከሰርግ ቀናቸው በኋላ እንዲያጸዱት ይተዋል። ይህንም የሚያደርጉት ባለትዳሮቹ በትዳር ሕይወታቸው ሊያጋጥሟቸው የሚችሉትን መጥፎ ጊዜዎችን በአንድነት ማሳለፍ እንዲለማመዱና ቀድሞ እንዲያውቁት ነው። የስኮትላንድ የሰርግ ስነ ስርዓት። በዚህ ባህል ለመጋባት ያሰቡትን ሰዎች ከመጋባታቸው በፊት ባሉ ቀኖች ወይም ሳምንቶች ሳያስቡት በመያዝና በማሰር በተለያዩ የማጣበቅ ችሎታ ባላቸው ምግቦችና የተለያዩ ነገሮች ያቆሽሿቸዋል። ተጋቢዎቹን በጥላሸት፣ በምግቦች፣ በዱቄት፣ በቆሻሻና በመሳሰሉት ያቆሽሿቸዋል። ከዚያም በኋላ ህዝቡ እንዲያያቸው ወደ ውጭ ያወጧቸዋል። በጣም ብዙ ህዝብ ካያቸውም በኋላ ወደ ቤት ተመልሰው ገላቸውን ይታጠባሉ። ይህ ሁላ ድርጊት የሚደረገው ተጋቢዎቹ መልካም ዕድል እንዲገጥማቸው በማሰብ ነው። የግሪክ የሰርግ ስነ ስርዓት። በግሪክ የሰርግ ስነ ስርዓት ወቅት የሰርጉ ታዳሚዎች አንድ አስገራሚ ወይም በሀገራችን ቢሆን ደግሞ የንቀት የሚመስል ድርጊት ይፈጽማሉ። ይህም በሰርጉ ስነ ስርዓት ወቅት ሁሉም የሰርጉ ታዳሚዎች ምራቃቸውን ወደ ተጋቢዎቹ 3 ጊዜ ይተፋሉ። ነገር ግን ምራቃቸው ተጋቢዎች ላይ አያርፍም። የሚተፉት ምራቅ ተጋቢዎቹን ከሰይጣን ይጠብቃል ብለውም ያምናሉ። በተጨማሪም ተጋቢዎቹ ላይ ሩዝ በመርጨት ለተጋቢዎቹ እርባታንና ደስታን ይመኛሉ። የኢንዶኔዥያ የሰርግ ስነ ስርዓት። በዚህ ባህል ተጋቢዎች ከተጋቡ በኋላ ለ3 ቀንና ለ3 ማታ በአንድ ክፍል እንዲቀመጡ ይገደዳሉ። በዚህም ጊዜ ተጋቢዎቹ ገላቸውን እንዲታጠቡ አይፈቀድላቸውም። ተደብቀውም ገላቸውን እንዳይታጠቡ ጠባቂዎችን ያስቀምጡባቸዋል። 3 ቀኑም አልፎ እገዳው ካለቀ በኋላ እንደ ማንኛውም ሰው የፈለጉትን ለማድረግ እድሉን ያገኛሉ። ቪዲዮውን እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን።
በዚህ ቪዲዮ ላይ ያላችሁን አስተያየት በ comment section ላይ ይጻፉልን። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።